በሀገሪቱ እየተስተዋሉና ፈታኝ እየሆኑ ከመጡ ጉዳዮች ውስጥ አንዱ የምግብ ዋስትናን ማረጋገጥና ራስን በኢኮኖሚ ማሳደግ ነው። በተለይ ደግሞ ልጆቻቸውን ለማሳደግ ደፋ ቀና የሚሉ የቤት እመቤቶች፣ አባወራዎችና አቅመ ደካሞች በልቶ ማደር ፈተና ሆኖባቸዋል። ይህን ችግር ለመቅረፍና የምግብ ዋስትናን ለማረጋገጥም በመንግስት በኩልም ሆነ በተለያዩ አጋዥ አካላት በርካታ ስራዎች እየተሰሩ ነው። የጅማ ከተማ ነዋሪ የሆኑት አሲያ መሐመድና ብርሃኑ ተስፋዬም የምግብ ዋስትናን ለማረጋገጥ ከተዘጋጁት ማዕቀፎች ውስጥ አንዱ በሆነው በሴፍቲኔት ታቅፈው በደረቅ ቆሻሻ ማንሳት ስራ ላይ ተሰማርተው እየሰሩ ይገኛሉ። ከዚህ ቀደም ስራ እንዳልነበራቸው የሚናገሩት እነዚህ የጅማ ከተማ ነዋሪዎች አሁን ላይ ስራ ከማግኘት አልፈው የጓሮ አትክልቶችን በጋራ እያለሙ የምግብ ዋስትናቸውን ለማረጋገጥ በትርፍ ጊዜያቸው እየሰሩ ይገኛሉ።
እኛ የምንሰራው ሴፍትኔት በሴፍትኔት ስራ ተሰማርተን ነው። ስራ አጦች ተብለን ምንም ነገር ብርም ስራም አልነበረንም። ሴፍትኔት ተደራጅተን እንትናል እንትን ተባል። ከዛ በቃ ይህን ስራ ጀመር። ጧት ጧት ጽዳት ነው የምንሄደው። ጽዳት ከሄድን በኋላ ይሄንን ደግሞ በትርፍ ጊዜ ስሩና ተጠቃሚ ትሆናላችሁ አሉ። እሺ ብለን ይሄንን ስራ ጀመር። ጧት ጧት እዛ እናጸዳለን። ከዛ ስንገባ ደግሞ ትንሽ አረፍ ብለን ወደዚህ መተን እንሰራለን።
ይሄን ስራ የጀመርነው ወደ 4 ወር ጨርሰናል። 4 ወር ጨርሰናል። ይሄን አታክልቱም አለምቴን አሁን የበተንን ነው፣ የደረሰ ነው። አታክልቱም ጥሩ ነው። እነ ደግሞ ይሄ የምግብ ኃላፊነት ስላለ ሴፍትኔት ማለት ነው። እሱ ደግሞ እኛ ጎን የቆመ እኛን አይዛችሁ ያሉ እነሱም እኛን እያገዙ ነው ማለት ነው።
የወደፊት ህልማቸውም ራሳቸውንና ኑሯቸውን ማሻሻል በመሆኑ በትልቅ መነሳሳትና በከፍተኛ ቁርጠኝነት እየሰሩ እንደሆነም ነግረውናል።
እኛ የተከልነው ይኸው ጥቅል ጎመን፣ ቆስጣ፣ ቀይ ስር ይኸው አንዳንድ ነገሮች ደግሞ አሁን ለወደፊትም እንደሚጨመሩ አሉ፣ ካሮት። ይሄን ሰርተን ለወደፊት ያው ተጠቃሚ እንሆናለን። ይሄ የተቆጠበው ብር ከ3 ዓመት በኋላ ይወጣል። ለየራሳችን የምንፈልገው ነገር ይከፈትልናል። በዛ ላይ እንሰማራለን። ችግርን አባረናል። ድህነት ያው በፊት ድሀ ድሀ ነበርን በፊት። አሁን ግን ተሻሽለን ለልጆቻችንም ተስፋ አለን፣ ለራሳችንም ተስፋ አድርገን ለወደፊትም ያችን ብር እየሰራንበት ድህነትን ሸኝተናል ማለት ነው።
ባዶ እጅን አንወጣም። የሰራን እናገኛለን፣ ያላማንም እናገኛለን ብለን ነው ተስፋ አድርገን እኛም ደግሞ በርትቴን ማስራት በርትቴን እጃችን አሳይተን የሰውን የእኛን ሰዎች እጃችሁን አይናችሁን አናሳፍርም ብለን ቆርጠን ነው ተነሳን። ቆርጠን ወደ አላንልም ብለን እየቆፈርን ነው አሁን ያለማን ነው።
የምግብ ዋስትናን የማረጋገጥ ስራ እንደ ኦሮሚያ በ30 ከተሞች ላይ ተግባራዊ እየተደረገ ይገኛል። በጅማ ከተማም በተለያዩ የስራ መስኮች ከ800 በላይ አባወራዎችን ማሳተፍ ተችሏል።
ለጅማ ከተማ ለዚህ ዓመት የተሰጠን ወደ 3730 የሚሆኑ ቤተሰቦች ተጠቃሚ እንዲሆኑ ነው፣ ወይም የእያንዳንዱን ቤተሰብ አካል አክሎ ማለት ነው። በአባወራ ስንሄድ ወደ 827 አባወራ ተጠቃሚ እንዲሆኑ ተደርጓል ማለት ነው። የ597ቱ ቅድም እንዳልነው በቀጥታ ተጠቃሚዎቹ ሲሆኑ የ3133ቶቹ ደግሞ የሰርቶ ምግብ ለስራ ሰርቶ የሚከፈላቸው ነው ማለት ነው። የስራ component ኦች አሉ። እነሱም አንዱ ደረቅ ቆሻሻን የማንሳት ሲሆን ሁለተኛው ደግሞ greenery ወይም የውበት ስራ ነው። ሶስተኛ የከተማ ግብርና ነው። የአካባቢ ጥበቃ፣ መሬቶች እንዳይሸረሸሩ እንዳይበሉ ያንን ጥበቃ የማድረግ ስራ ነው። በአምስተኛ ደረጃ ግን የያዝነው ስራ የጥቃቅን ኮንስትራክሽን ስራዎች ነው።
የምግብ ዋስትናን ከማረጋገጥ ባለፈም ኑሯቸውን ለማሻሻል በሚደረገው ጥረትም የቁጠባ ባህልን ከማሳደግ ረገድ ሰፊ የግንዛቤ ስራ በመስራት በ5 ወር ውስጥ ከ1.5 ሚሊዮን ብር በላይ እንዲቆጥቡ ተደርጓል።
ምግብ ዋስትናቸውን ካስጠበቅን በኋላ ያው ወደ ኑሮ ማሻሻያ ነው የምንሄደው። ኑሮ ማሻሻያቸውን በብዙ መልኩ ነው የምናየው። አንደኛ በሚያገኙት ደሞዝ ላይ ተንተርሰን 20% ወይም 20% እንዲቆጥቡ እናደርጋለን ማለት ነው። ያኛውም ደግሞ ዝም ብለን ሳይሆን ስልጠና ሰጥተን ለዛኛው እንትን በትክክል ይሄ የምንቆጥበው ብር ለምንድን ነው የሚውለው፣ ምንስ ነው ፋይዳው የሚለውን በደንብ ከተረዱ በኋላ በራሳቸው ተነሳሽነት አምነው በፍቃደኝነት ብራቸውን እንዲቆጥቡ አድርገናል።
አሁን ወደ አምስተኛ ወር ላይ ደርሰናል። እያንዳንዱ ወደ 1,503,000 ወደ 768 ገደማ ተቆጥቧል በ5 ወር ውስጥ።
ተደራጅተው የተለያዩ ስራዎችን እንዲሰሩ ከማድረግም ባለፈ ከዚህ በፊት ቆሻሻ መጣያ የነበሩና አገልግሎት የማይሰጡ ባዶ መሬቶችን በከተማ ግብርና እንዲያለሙ በማድረግ ተጠቃሚ እንዲሆኑም እየተደረገ መሆኑ ተነግሯል።
በከተማ ግብርና ደግሞ additional income generate እያደረግን ነው ማለት ነው። ይኸው እንደምታዩት በእያንዳንዱ በአራቱ ቀበሌ ላይ የግብርና ቦታዎች አሉን። በቆሻሻ አጉል ቆሻሻ ተጥለው አካባቢውን ሲበክሉ የነበሩትን ቦታዎች በማጽዳት ለግብርና አመቻች ነው የሚለው አትክልቶችን በማፍራት ተጠቃሚ እንዲሆነው ሸጠው ሌላ block account እንደገና በሶስት ሰው account የሚንቀሳቀስ ከፍተው ብሩ block ነው፣ እዛው ነው የሚቀመጠው። እነሱ ተጨማሪ የሚያገኙት ነገር ከብሩ ውጭ ምንድን ነው? ይችን ነገር በትንሽ ዋጋ ውጭ በከፍተኛ ዋጋ የሚገዟትን እዚህ ጋር ከዛ ግማሽ ገዝተው ተጠቃሚ እንዲሆኑ ያደርጋል ማለት ነው።
የጅማ ከተማ አስተዳደር ከዚህም በተጨማሪ ከ250 በላይ አቅም የሌላቸው ዜጎች በጤና መድህን ዋስትና የነጻ ሕክምና ተጠቃሚ እንዲሆኑ አድርጓል።